እትዬ ጌጤ፣ እትዬ ጌጤ!
አቤት።
እባክዎ ጨው ካለው ታውሱኝ።
አለ ነው ውሰጂ።
ጎሽ እትዬ ጌጤ። አይ እንዲያው ምን ይደረግ፣ አውደ ዓመቱ ምንም ሳንዘጋጅ ከታፍ። አይ ምን ይሻለኛል እባክዎን። እትዬ ጌጤ!
አቤት።
እባክዎን እንደው ላስቸግሮት ነጭ አዝሙድ ይኖሮታል?
ትንሽ አለኝ፣ ነይ ውሰጂ።
አይ እንደው አስቸገርኮት አይደል? ምን ልሆን ብለው ነው? እሳቸው ባይኖሩልኝ እንደው ምን ሆን ነበር እናንተ ሰዎች። ኧረ እትዬ ጌጤ!
አቤት።
አንዴ ላስቸግሮት።
ነይ እዚሁ ከምትመላለሺ አመት ባሉን ነይና ከኔ ጋር አሳልፊ። ትንሽ ቆየት ብለሽ ደግሞ ዶሮ አንጪ እንዳት
ኦ በግ ተገዛለን።
ገመድ አምጡ ልጆች።
አይ ገመድ አያስፈልግም፣ እኛ እናጫውተዋለን።
ገመድ አምጡ ሂዱ አልኳችሁ። ሂዱ ገመድ አምጡ ሂዱ።
አንተ ምን አይነት እንከፍ ነህ? ሲነገር አይገባህም እንዴ?
ያመጣሁ አይደለ እንደዚህ ምን አለ?
አረንጓዴ በር ማለት ይሄ ነው። ሰው ግቢ እኮ ነው ይዘህ የገባኸው።
አሃ ተሳስቻለሁ።
ተሳስቻለሁ። በል ይዘህ ውጣ።
በጣም ይቅርታ ልጆች፣ በጣም ይቅርታ።
ደደቡ ነው እባካችሁ።
ትናንት ማታ ምን እንደሆንኩኝ ታውቂያለሽ? ኧረ በፍጹም። ይኸውልሽ ከጨለመ በኋላ ውሃ ለማሞቅ ኩሽና ስገባለሽ የሆነ ትልቅ ነገር ተመለከትኩኝ። ከዛም በኋላ ልቤ ስንጥቅ አለ። ደግሞ እኮ ድምፅ አለው የሆነ ነገር ኮርሸም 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 ሲል ጊዜ ወይኔ ደንግጬ ወደ ቤት ገባሁ።
ወይኔ ከዚያስ?
ከዛ በኋላማ አባዬ ምንድን ነው ብሎ ሲነግረኝ ነገርኩትና የሆነ ትልቅ ጩቤ ይዞ መጥቶ ቀስ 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 እያለ ገባና ሲመለከተው ምን መሰለሽ ያስደነገጠኝ፣ አባዬ የገዛው በግ እኮ ነው። አይገርምም?
ወይኔ
እንዴ በር ይመታል።
ማን ነው? ወይኔ
እንደሚመረር ቢላዋ አላችሁ?
የለንም።
የለም።